የእረፍታችሁ ማረፊያ ነው ፋና ቀለማት። ከኛ ጋር ስላላችሁ በጣም እናመሰግናለን። እንቀጥላለን። አሁንም በተለያዩ ጉዳዮች ሰዓታትን ዘልቀናል። ወደ ማገባደጃችን እየደረስን ነው።
አዎ፣ የመጨረሻ የሆነው ዝግጅታችን እናድርሳቸው። ከዚህ በፊት እንግዲህ የአፍሪካ ትልቁ ክንውን ከሚባሉት መካከል የሆነው ታላቁ ሩጫ በኢትዮጵያ ተከናውኖ ነበረ ከሳምንታት በፊት። ፋና ቴሌቪዥንም ይህንን በቀጥታ ስርጭት ወደ እናንተ ተመልካቾቹ ሲያደርስ ነበረ። አሁን ደግሞ በፕሮግራም ደረጃ የ19ኛውን ታላቁ ሩጫ ለሴቶችን መነሻ አድርገን ከእናንተ ተመልካቾቻችን ጋር ቆይታ እናደርጋለን። ለእሱ መዓዛ መላኩ ተዘጋጅታለች።
አዎ፣ ስለዚህ ይህን ሩጫ ለምትሮጡም ቤታችሁ ሆናችሁ ለምታዩም ቀጣዩ ዝግጅት ጥሩ የመዝናኛ ቆይታ ይሆናችኋል ብለን እናስባለን። ወደዛው እንወስዳችኋለን። እናመሰግናለን።
የሴቶቹ ሩጫ የለኛ ሁለተኛው ትልቅ ውድድራችን ነው። 19ኛ ዓመቱ ነው አሁን። በ2004 በፈረንጆች ብዙዎቹ የኛ የሴቶች ሴት አትሌቶች አቴንስ ኦሎምፒክ ላይ ብዙ ውጤት አምጥተው ነበረ።
20 ans tout juste, Éthiopie comme Bekele, Defarge, médaille d'or.
ከባድ ውድድር ነበረ። በዛ እድሜ እኔ የምቋቋመው pace ም አልነበረም። የ1500 pace ነበር። ለእኔ የማይረሳ፣ ከሁሉም ውድድሮች የማይረሳው እሱ ውድድር ነው።
ከነሱ ስኬት ጋር ተያይዞ በዛው ግን በመላው የኢትዮጵያ ሴቶችን ስኬትና ክብር ብለን ነው የጀመርነው።
ቅድሚያ ሴቶች ሩጫ ላይ ስንጀምረው ምን እንደሆነ ታውቃለች? Concept እኔ የራሳቸው ቀን መፍጠር አለብን ብለን ጀመር። በቃ ሴቶች ብቻ። አንድ ማምንበት ነገር አለ። ሀገር በአብዛኛው የምትገነባው በሴት ነው። ሀገርም የምትመሰለው በሴት ነው። እናት በእናት ነው የምትመሰለው። በቤት ውስጥም ስትገቢ የቤቱ ምሰሶ እናት ነች።
ያው እንደሚታወቀው March የሴቶች ወር ነው። ስለዚህ ምንድነው ሴቶችን ለመዘከር፣ ሴቶችን ለማስታወስ እና inspire ለማድረግ ወይም ደግሞ እንዴት ነው እውቅና ለመስጠት ነው። 2014 የሳፋሪኮም ቅድሚያ ለሴቶች 5 ኪሎ ሜትር ነው የሚለውና ምንድነው ቅድሚያ ለሴቶች ለማስታወስ ማለት ነው። ሴቶችን የምናደርጋቸውን ስራዎች፣ ብዙ ክህሎቶች አሉና ብዙ ተምሳሌት የሚሆኑ ሴቶች አሉና ያንን ቀን ለማስታወስ ነው።
ስፖርት በራሱ የተለያዩ አይነት የማህበረሰብ ክፍሎችን፣ ቤት ውስጥ ያሉን፣ ከውጭ የሚመጡን፣ ዓለም አቀፍ ልምድ ያላቸውን፣ አገር በቀል እውቀት ያላቸውን ሁሉንም አይነት ሰዎች አንድ ላይ ያመጣል። በእድሜ፣ በጾታ፣ በሃይማኖት፣ በተለያየ በምንለያይባቸው ነገሮች በሙሉ ያሉትን ሰዎች በአንድ ቦታ የሚያመጣ ነገር ነው። እዚህ ሁሉንም ነገር አንድ ቦታ ላይ በሚገኝበት ቦታ ደግሞ ሳፋሪኮም ኢትዮጵያም ይገኛል።
ዩኒሴፍ የኢትዮጵያ ታላቁ ሩጫ የሴቶችን የ5 ኪሎ ሜትር ሩጫ ስፖንሰር ሲያደርግ ታላቅ ደስታ ይሰማዋል። በዚህ ዓመት መሪ ቃላችን በኢንተርኔት የሴቶችና የሕፃናት ደህንነት የሚል ይሆናል።
ሴቶችንም በስፖርት empower ማድረግ ይቻላል። የአንድ ቀን freedom ን ማምጣት ይቻላል። Confidence መገንባት ይቻላል። በታላቅ ሩጫ 45 ሺህ ወንዶችን ሁለቱንም ጾታ ጨምሮ ነው። በሴቶች ብቻ 15 ሺህ መድረስ በጣም ትልቅ achievement ነው።
የዛሬ 20 ምናምን ዓመት በፊት እኮ መንገድ ላይ የምትሮጥ ሴት ካገኘሽ እዚህ አዲስ አበባ ውስጥ ወይ ችግር አለባት፣ ኧረ እሱ አንድ ነገር ወይ ጸበሉ ሰዷት አይነት ነገር ነው ታውቂያለሽ። በጣም ጥቂት ነው። ወይ ስፖርተኛ መሆን አለባት። ዛሬ ግን እስቲ ያስበሽዋል፣ በቃ ሁሉ ወጥቷል። የት ላይ መንገድ ላይ ይሮጣል፣ ጂምናዚየም ይሰራል፣ ስፖርት ይንቀሳቀሳል።
ክፍለ ሀገር ላይ እንዲያው ጉልበቷን በከንቱ ሴት ሆና የሴት ስራ አትይዝም ወይ እንደ ወንድ እየዘለለች ትባያለሽ። ክፍለ ሀገር ላይ አይታወቅም። እና ይሄ አሁን ቀርቶ ክፍለ ሀገር ላይ ራሱ አሁን ስትሮጪ ምንም አይልሽም ሰው፣ ተለመደ አሁን። እና ይሄ ራሱ በጣም ትልቅ ነገር ነው። አሁን የሴቶች በዓል ተብሎ ሴቶች እየቅልስ በዓል ስናከብር እኔ በጣም ነው ደስ የሚለኝ።
ብዙ ሴቶች በውድድሩ ላይ ሲመጡ መናገር፣ ሰው ፊት መነጋገር እንኳን የማይችሉ ሰዎች የውድድሩ ቀን ግን ተለውጠው ነው የምታያቸው። ማለት ሲጮሁ፣ ሲጨፍሩ፣ በውድድሩ ላይ ብዙ ነገሮችን ሲያደርጉ ነው የምታየው። ስለዚህ ይሄ ትልቅ መነቃቃት ነው ለሴቶች የሚሆነው።
አሁን ጥሩ አሳክቻለሁ የምለው እሱን ነው ልልሽ ነው።
መጀመሪያ ጊዜ ስሮጥ ለምን ሴቶችን እኩል የሚያደርግ ሩጫ አልሮጥም ብዬ ነው የጀመርኩኝ። ከዛ 2010 ነው የሞከርኩት የኔ የጀመርኩት፣ አራተኛ ነው የወጣው እንዳጋጣሚ ሆኖ። ለሚቀጥለው 2011 አንደኛ ነው የወጣው። 2012 ሁለተኛ ነው የወጣው እና በጣም ደስ የሚል ነበረ።
በሩጫው empowerment እንዳለ ሆኖ ደግሞ ቀስ በቀስ የጀመረው የተምሳሌት ሴቶች የሚል ውድድር በቃ በኢትዮጵያ ውስጥ በብዙ ሙያ፣ በተለያየ ሙያ ምሳሌ መሆን የሚችሉ ሴቶችን እየመረጥን እንትና ትሮጣለች፣ እንትና ትሮጣለች፣ እንዲህ ሰራች፣ እንትና ትሮጣለች ያልን event day ሲደርስም እነሱን introduce እናደርጋለን። እሱ ብዙ ሌሎች ሴቶችን inspire ያደርጋል።
ቤት ተቀምጠው ለሚያዩትም ለካ ይሄን ማድረግ ይችላሉ፣ እኔም መውጣት እችላለሁ፣ እኔም መሮጥ እችላለሁ፣ ቁምጣ ለብሼ ጸጉሬን አሳምሬ ፊቴ ላይ እንትን አድርጌ መሮጥ እችላለሁ፣ ማድረግ እችላለሁ የሚለውን ነገር የሴቶች ሩጫ በጣም አጉልቶ የሚያሳይ ነው።
ብዙ ጊዜ ሴቶች exercise አናደርግም እና በዛኑ ቀን መተን ብቻ ለመሮጥ ስንሞክር 5 ኪሎ ሜትር እንዳንጎዳ በሚል ነው 4 ሳምንት training አዘጋጅተን በዛ ላይም ብዙ ሴቶችም እንተዋወቃለን። እዛ ላይ ብዙ training ኦችን እንሰራለን እና ሴቶችን ለማጎልበት የምናደርገው ነገር ነው።
መሰረት ደፋር የውድድሩ አምባሳደር እንደመሆኗ ከ6 7 ዓመት በፊት ጀመርን የ4 ሳምንት የ training tip መስጠት። ከዛ ላ ደግሞ ትንሽ ቆይተን የመሰረት ደፋር የ35 ደቂቃ challenge ማድረግ፣ 35 ደቂቃ የሚገቡ ሴቶች መሲ የፈረመችበት ሰርቲፊኬት እንዲያገኙ ማለት ነው።
በሴቶችም በኩል ጥሩ ዝግጅት እየተደረገ ነው። Walking group አለ። Walk የሚያደርጉ፣ በጠዋት ተነስተው walk የሚያደርግ የሴቶች ቡድን አለ። የሚሮጡም አሉ። በኬንያውያንና በኢትዮጵያውያን ብቻ በዛ ተከፍሎ ሳይሆን እንደ አንድ የሳፋሪኮም team ደግሞ በሚቀጥሉት ሳምንታትም በሚቀጥሉት ቀናትም የተሻለ ዝግጅት የሚያደርጉ team ኦች አሉ። በተቻለን መጠን ሁሉንም የሳፋሪኮም ኢትዮጵያ ሴቶችን ሁሉንም ለማሳተፍ እንሞክራለን። March ወር ውስጥ ነው፣ የሴቶች ወር ነው። ስለዚህ ያንንም እንደ አንድ መነሳሳት የሚሆን ነገር ልክ March 8 celebration ይኖረናል በቢሮአችን። ከዛ በኋላ ባለው weekend ስለሆነ በጥሩ spirit team ይሮጣል ብዬ አስባለሁ።
Staff ኦቻችን ወይም ሰራተኞቻችን በተለይ ሴቶች እንዲሮጡ ማበረታታት፣ ማነሳሳት አለ፣ ቁሳቁሶችን ማዘጋጀት አለ፣ በመረጃ ደረጃ መረጃ መለዋወጥ አለ እና ራሱ የሚፈጥረው መሟሟቅ አለ።
የሴቶች ሩጫ ያው የራሱ brand የሆነው ምንድን ነው? Costume ነው። ልብስሽን ለሴቶች I think design ማድረግ ይቀላል አይደል? ስለዚህ ብዙ አመት ስናይ ሁሉም ሴቶች እኛ የሰጠነውን ቲሸርት አይመስልም ለብሰው የሚመጡት። በጣም ደስ ይላል። It's የሆነ አንድ skill። ስለዚህ ለምን ለሽልማት አናደርገውም ብለን ሽልማት እናደርጋለን።
ባንዲራ እዚህ ጋር ሲቀቡ፣ በተለያየ የጸጉር style እንትን ሲሉ በጣም አደንቃቸዋለሁ፣ አያቸዋለሁ። በጣም ደስ ይለኛል። ግን ምንድነው እኔ ለወደፊት አሁን ከሩጫ ውጭ ሳልሆንም ልክ እንደዚሁ ለወደፊት አሁን እነሱ ሆኜ ማክበር እፈልጋለሁ ለወደፊት ማለት ነው። እና በጣም ነው ደስ የሚለኝ፣ አየዋለሁ በጣም።
የተለያዩ የቲሸርቶች ዲዛይኖችም አሉ። ሴቶች ያው ብዙ ነገር creative ስለሆንን ቲሸርቱን ራሱ በጣም በሚያምር ሁኔታ አስተካክለው አሰርተው ነው ሰርተውት የሚመጡት። ድምቀቱ ራሱ እና በቃ የሴቶች ሩጫ በመሆኑ ራሱ በጣም ደስ የሚል vibe አለው። ራሱ ከሌሎቹ ሩጫችን ራሱ በጣም የተለየ ነው፣ ሴቶችን ብቻ በማካተቱ ማለት ነው።
ከታች ተነስቼ ነው አሁን ስራ አስኪያጅ መሆንና በፊት እዚህ ቢሮ ስንሰራ እኔ ብቻ ነበርኩ ሴት። አሁን ግን ብዙ ሴቶች join አድርገዋል። በጣም ደስ የሚል ነው። ትልቅ responsibility መውሰድ መቻል ለሴቶች ትልቅ empowerment አይደለም የሚሰጥሽም እድል ስለሆነና የእኛም ቢሮ እዚ ትልቅ ምሳሌ እሱን ለማሳየት።
Junior ሆኜ ነው የገባሁት። ገና graduate እንዳረኩ ነው የተቀላቀልኳቸው። የትንሽ ወራት የስራ ልምድ ነበር የነበረኝ ሌሎች ቦታዎች ላይ እና እዚህ multitasked ነው የምንሆነው። ብዙ ስራዎችን አውቄያለሁኝ። ከ elementary ከምንላቸው የቢሮ ስራዎች ጀምሮ ነበር ስንሰራ የነበረው። እኔ እንደ volunteer ም ሆኜ ሰርቻለሁ። ስልሽ ያው event organize ሲደረግ ጥቃቅን ስራዎች የሚመስሉ ግን በጣም value ያላቸው ነገሮች አሉና አሁን ለምሳሌ ፓስ መቁረጥም ሊሆን ይችላል፣ ስልክ መደወልም ሊሆን ይችላል። ለእኛ ይሄ እንደ major ስራ ነው። So እሱን ጀምሮ አሁን እስካለሁበት እስከ ከፍተኛ የሂሳብ ባለሙያ ሆኖ በመስራት አገልግያለሁ።
እንደ ጀማሪ ስታዩ የሚፈጥርልን እድል አንድ ምንም ለሌለው ሰው አንድ ፋይናንሱ ገንዘቡ ያገለግላል። 10ም 5ም መጣ ያን ጫማ ምናምን ትገዥበታለሽ። ያው ጫማ አቅርቦት ብዙም አንድ ሰው 10,000 5,000 ገዝቶ ከባድ ነው። ይሄ ይሆንሻል። ደግሞ ጎበዝ ሆኖ ደግሞ ምንም ነገር ያለው ሰው ደግሞ እዛ ውስጥ ገብቶ ሰዓቱን ይለካል። ሰዓቱን ወሮጣል። አሁን 15 20 ምናምን ከሮጠ ይሄ ውጭም ሄዶ ያሸንፋል ብሎ ሌሎችም ያምኑብሻል፣ ይልኩሻል፣ ውድድር ታገኛለሽ። እና ይሄን ነው የሚያመቻቸው ማለት ነው።
ታላቁ ሩጫ ከ event ም ከሜዳ ላይ ከማስሮጥም ያለፈ ሴቶችን እድል ይሰጣል። በጣም ማለት በቃ ሁሌም even ስራውም ላይ ሆነሽ እያለ ሴት ልጅ ማድረግ እንደምትችል፣ ሴት ስለሆነ ስለ ሴቶች ደግሞ ማድረግ መስራት እንደምንችል፣ ስለ ሴት ማውራት፣ ሴት ልጅ ጎበዝ እንደሆነች፣ ጠንካራ እንደሆነች፣ ማድረግ እንደምትችል እያወቅሽ መስራት፣ አንቺ ደግሞ የሆነ ነገር ውጤት ያለው ነገር እንደምትሰጪ ማወቅ በራሱ ደስ ይላል።
በጣም ደስ የሚል ስሜት ነው። ሴት ሆነሽ እንደገና ለሴቶች ደግሞ የሚሆን ሩጫ ስታዘጋጅላቸው ደግሞ በጣም ነው ደስ የሚለው እና ሩጫው more የኔ ሩጫ አይነት ነገር ነው የሚሰማኝ። ለቤተሰቦቼ፣ ለእህቶቼ የማደርገው ሩጫ አይነት ነገር ሆኖ ስለሚሰማኝ በጣም ደስ ይለኛል።
ሩጫ የሌለ ጊዜ finance department አለን፣ marketing department አለን፣ ኦፕሬሽን፣ እንደዚህ mobilization ምናምን። ሁላችንም ወደ race ሰዓት ሲሆን we become race organizers as a team። ስለዚህ ተከፋፍለን role ወስደን ነው የምንሰራው።
ብዙ ስራ ይሰጥሻል። ያንቺ ያን ስራ ለመስራት ለሌላውም team affect ያደርገዋል። ስለዚህ እንደ ህብረት ሆነሽ ስትሰሪ ደግሞ every detail ኦችን ቁጭ ብለን እናወራለን። ከሩጫው በፊትም ላሉት ነገሮች በደንብ ፕላን እናደርጋለን።
በጣም ትልቅ ተምሳሌት ሴቶች ለኛ እነዚህ አትሌቶቹ ናቸው።
በሩጫው ላይ እንግዲህ የተለያዩ ውድድሮችን በማሸነፍ የተለያዩ ሽልማቶችን አግኝቻለሁ። ይሄ ደግሞ ሴቶችን በማበረታታት ያገኘሁት ሽልማት ነው። ይሄ ለእኔ በጣም ትልቅ ክብር ነው የተሰማኝ። የሴቶች ሩጫ ትልቁ ጥቅሙ የተለያዩ ሴቶች በውጤት ላይ ያሉ ስኬታማ የሆኑ፣ የተለያዩ ሴቶች ደግሞ ስኬታማ የሆኑ በህይወት ውጣ ውረድ ላይ ያሉ ሰዎች የሚገናኙበት ቦታ ነው።
እንግሊዝ አየርላንድ ውስጥ 63 43 በመሮጥ ከዓለም አንደኛ 63 best ሩጬ ሪከርድ ሰበርኩ። ከዛ ለሚቀጥለው August ቫሌንሺያ ላይ ለተሰንበት ሰበረችው። አሁን 10 ኪሎ ሜትር ደግሞ እግዚአብሔር ፈቅዶ ሰሞኑን ነው 10 ኪሎ ሜትር ቫሌንሺያ ውስጥ ሪከርድ ሰበርኩ ማለት ነው። አሁን እንግዲህ እግዚአብሔር ይመስገን በጥሩ ሰዓትም በመሮጥ በፋይናንስም እንግዲህ ምንም አይልም ማለት ነው። ያኛው መነሻው ለዚህ እንድደርስ ረድቶኛል ማለት ነውና ጥሩ ነው በጣም።
Categoría femenina, 29, 9, 10, 11, 12, 29, 13, récord del mundo en Castellón.
መጀመሪያ እኔ ስሮጥ አንደኛ እንድወጣ ነበር የምፈልገው። እንዳጋጣሚ ሆኖ አራተኛ ወጣሁ። አራተኛ 1000 ምናምን ነው የማስታውሰው። እንደዛ ደረሰኝ። ምን እንዳረኩበት እሱን አላስታውስም። ብሯም ትንሽ ስለሆነ ለሚቀጥለው ግን ጫማ፣ ልብስ ገዛውበት። ጥሩ ነገር ነው የሆነኝ እና በጣም አሪፍ ነበረ።
በጣም ደስ የሚለኝ የነሱ success እንደ ሴት በአትሌቲክስ በዚህ level world champion ን ኦሎምፒክን ማሸነፍ ብቻ ሳይሆን ከአትሌቲክሱ በላይ ደግሞ ወደ አገራቸው የሚያመጡት ኢንቨስትመንት፣ የሚያስቀጥሉት፣ ኢኮኖሚው ላይ የሚያመጡት፣ ለሚቀጥሩት ሰው ትልቅ ነገር አሁን አሁን።